ዜሮ ነው። አይተሽዋል። Follow አላረግም።
አንተ አይደለም፣ እነሱ follow እያደረጉ ያሉ።
እህቶቼ ሊሆኑ ይችላሉ በሩቁ follow አድርገውኝ እንጂ nothing to do፣ ግድ የለሽም።
Okay, anyway ግን ከማናቸውም ጋር
Communicate አላረግም። ቲክቶክ ላይ ምናምን ብዙ
እነሱ follow ቢያደርጉም አንተ follow back እንዳታረጋቸው፣ ቢጽፉልክ
አላረግም። እኔ ማንንም እኮ አላረግም። እኔ ሶስት account አለ፣ ትልልቅ account ኦች አላረግም እኮ ሀይባይ።
ጎበዝ። Inbox ግን ዝግ አድርገው እሺ።
አረ ዝግ ነው። አሁን check ብታደርጊ ዝግ
ያቸው ባንዴ 200 ምናምን ሰው follow አደረገ።
No, I don't need it። እኔ ችግር የለብኝም። ለ comment ምናምን አላይም እኮ ሀይባይ።
Okay፣ ጥሩ በቃ።
ብዙም እንትን አይደለም።
እኛ እሺ።
በመልካም መንገድ ነው የማየው።
በመጀመሪያ ማርቆስዬ ወንድሜ፣ እኔ በጣም ነው ማከብርህ። እኔ እናንተ የተዋወቅነው በመልካም ስራ ነው። እርዳታ ላይ ተሳትፈህ ነው እኔ እናንተ የተዋወቅነው። ከአንድም ስንት እርዳታዎችን እዚህ ቤትም እኔ ሰው ቤትም እርዳታ ስሄድ guest ላይ መማር ቤት ፊት አውራሪ ቤትም አንዴ መተክ እርዳታ ተሳትፈካል። እጅግ በጣም አድርጌ አመሰግናለሁ። መልካም ሰው ነህ እና ለአበበች አንተ ያደረግከውን አድንቀን የአበሻ gentleman ተገኘ እንዲህ protect የሚያደርግ provide የሚያደርግ ብለን አድንቀንህ ሳንጨርስ ዛሬ አበበች መታ አለቀሰች። ራሴን የሆነ ነገር ከማድረጌ በፊት ሀቢባ አንቺን እንደ እናቴ እንደ ታላቅ እህቴ ነው ማይሽ እና እባክሽ መላ አይጠፋም አንቺ ጋር ብላ መጣች። ይሄ ቤት ደግሞ የህዝብ ቤት ነው። ማንም ሰው ችግር የተቸገረ ሰው፣ የተታረቀ ሰው፣ የተጣላ ሰው የሚታረቅበት፣ ብር የተበላ ብሩ የሚመለስበት። እንግዲህ እኔ የእሷን ብር አስመልሻለሁ አይደል? 4100 ድርሃሟን። ስለዚህ ብሩ የተበላ የሚመለስበት፣ ችግር የሚፈታበት ቤት ነው። መታ አለቀሰች። ትወድሃለች፣ ግን ያንተ ችግር ምንድን ነው? በጣም ትቆጣጠራታለህ። ይህን ችግር ነው እንድንፈታላት የመጣችው እና ለምን በጣም እንደምትቆጣጠራት ልታስረዳን ትችላለህ? ለምን ይሄ ሁሉ ቁጥጥር ትንፋሽ እስከሚያጥራት ድረስ ለምን?
ኧረ ሀቢባን እያሳቅሽ ነው። ምን አይነት ነው ትንፋሽ ማጠር ማለት ነው?
ቆጣጠራት እኮ ተናነቃት ልጅቷ።
እኔ ፊት ለፊት ተናጋሪ ነኝ ሀቢባ። ይኸውልሽ እኔ ፊት ለፊት ነው የምናገረው፣ ዙሪያ ጥምጥም አልሄድም። እኔ ማለት ሳሳልፍም እኔ ከምንም ጓደኛም የለኝም ታውቃለች። እና at least ከጓደኛ ምንም አይነት benefit ልናገኝ የምንችልበት condition የለም። የዋህ ስለሆነች በሄደችበት መጠቀሚያ ከምትሆን፣ በሄደችበት አንዳንድ ነገሮች ከሚሆን ነው የምናገራት። እኔ ቴሌግራም ብዙ account ኦች አሉኝ እኮ፣ ገብቼ አያታለሁ እንጂ የማወራበትም reason የለኝም። እኔ ጊዜም የለኝም፣ ስራ busy ነኝ። እንደውም ሲጀምር እውነቴን ነው የምነግርሽ። Almost 4 ሰዓት ነው በአንድ ቀን ውስጥ፣ በ24 ሰዓት ውስጥ እረፍት ያለኝ እና እሱ ለምግብ ነው። እሷን እንዳውም ጊዜ እየሰጠኋት ነው የማወራት። Even ለምሳሌ እመጣለሁ ብዬ እኮ እኔ ከተፈራረምኩበት company፣ እኔ የአሜሪካን ሀገር ነው የምኖረው ሲጀምር፣ ግን ለስራ ነው የመጣው። Civil engineer ነኝ፣ senior software programmer እና በሃርድዌርም በሶፍትዌርም ነው የተመረቅኩት እኔ። እና ልልሽ የፈለጉት ወደ ዱባይ እንኳን ለመምጣት እኔ ከ company ጋር lose ሳረግ፣ ፊርማዬን cancel ሳረግ 32,000 ዩሮ ነው የጀርመን የከፈልኩት፣ የ Europe ማለት ነው። እኔ ከፍቼ ላሳይሽ እችላለሁ፣ ችግር የለብኝም። ድሮንም ታውቂያለሽ። ግን ያንን ነገር ማለፍ ስላልቻልኩ የአላህ ፍቃድ ስላልሆነ የተወሰነ ጊዜ ጨምሬያለሁ። Even ሶስት ጊዜ ትኬት cancel አድርጌያለሁ። እንግዲህ አራተኛ አላረግም፣ ግን የሆነ ታግሼ ላረጋቸው የምችላቸው ነገሮች አሉ። ግን በመሀል ግን የሆነ ጊዜ እንዳውም እኮ ሀይባ ጠይቄሽ ነበር። የሰው ልጅ ሴት ልጅ ኢጃዛ ስትወጣ እንዴት ነው ምናምን ብዬ ጠይቄሽ ነበር በፊት፣ ታስታውሽ ከሆነ።
ትክክል።
እኔ ለዋሽ አልፈልግም። እኔ ፊት ለፊት ነው የምናገረው። አሁንም ረመዳን ነው። እኔ እውነት ነው የምነግርሽ። I don't know እኔ ስለ ኢጃዛ ቤት ምናምን ነገር፣ ግን ሰዎች እኔ support ሳደርግ ድሮ አውቃለሁ እና የምጠይቃቸው ጥያቄዎች እና እንግዲህ የሰው አዋዋሉ ማን ነው የሚመስለው አዋዋሉን ነው፣ ገብቶሻል። ጓደኛ የምታበዢ ከሆነ ተጎጂ ነው የምትሆኚው። ጓደኛ ካላበዛሽ normal ነው የምትሆኚው። እና ድሮ ካሳለፈችው አንጻር protect እያደረኳት መጣሁ እንጂ እኔ እዚህ ጋር ጊዜም የለኝም ከማንም ጋር የማወራበት። እውነቴን ነው እየነገርኩሽ ያሉት። የራሴ ህይወት የሆነ feedback ይኖረኛል፣ መጥፎ feedback። ያንን feedback እሷ ላይ ልወጣው ወይም ሌላ ነገር ላረግ ጊዜ save ማድረግ ነው የምፈልገው። ገብቶሻል? እንደውም ጽፌልሽ ነበረ፣ ማግባት ካለብኝ አግብቼ የሆነ ነገር ማድረግ ነው የምፈልገው እንጂ እዚህ ጋር መቀለድም እንደሌለ ነግሬሽ ከሆነ የሆነ ጊዜ ማለት ነው። እና የማንንም ህይወት ማሾፍበትም ጊዜ የለም። ማንም በእኔ ፍቅር ሊጎዳም ሊሞትም የሚችልበት መንገድ አይኖርም። በመነጋገር እንደተማረ ሰው የሰው ልጅ መጀመሪያ ሲያዳምጥሽ ነው አስጨርሶ አይደል? ካላዳመጠችኝ አንድ ፊደል ወይ ሁለት ፊደል ይዛ ወይም ደግሞ የሆነ ነገር last seen አይታ መታ እዚህ ጋር defend ካረገች ወይም እልህ ውስጥ ተጋብቶ ያልሆነ ነገር ውስጥ መግባት value የለውም። ገብቶሻል? ያልሆነ ነገር ውስጥ ነው የምንሄደው እና እኔ I don't know፣ እኔ ምን ብዬ እንደመናገር አላውቅም። እኔ በራሴ matured ነኝ 100%። ስለመከርሽኝ I'm happy፣ ደስ ብሎኝ ነው አሁንም እንትን ያልኩት። እኔ ልወቀስ የምችል አይነት ሰው አይደለሁም። እኔም ልወቅሳት አልፈልግም። እዚህ ጋር ግን
በፍጹም አልወቀሰችህም። በጣም ነው የምትወድ የምታከብርህ።
ማለት ማንም እዚህ ጋር ይኸውልሽ፣ ማንም ቲክቶክ ላይ እንዴት ብዬ ልንገርሽ፣ ሰው እኮ ይታወቃል። በምንም አይነት ገጠመኝ ነው አይደል? ግን ከገጠመኝ በኋላ ግን ከኔ ጋር ረጅም ጊዜ አሳልፋለች እና at least የኔን ጸባይ ልታውቀው ትችላለች። 100% ታውቀዋለች። አሁን ብትጠይቂያት እኔ አንድ ጓደኛ የለኝም እዚህ ጀርመን ከመጣሁ almost አንድ አመት ከምናምን ሆኖኛል። ወይም እኔ ጋር ሊደውል የሚችል ሰው የለም። ግን guess አድርገሽ በግምታዊ obsessed ሆነሽ ምናምን ነገር ግን የምትናገሪው ነገር point ምንም ምክንያት reason ሳይኖርሽ ማለት ነው ራሷን ነው የምትጎዳው። እኔ ከአንድም ሶስት አራት
አልገባኝም ማርቆስ፣ እሷም ትጠረጥርሃለች እንዲ በጓደኛ ጉዳይ ማርቆስ እኔ የምስማማለሁ። ጓደኛ አያስፈልግም። ግን
እያልኩሽ ያለሁት እኔ የዛሬ አመት እኮ ይሆናል አንቺ እኮ text ያደረኩሽ አይደል?
አዎ፣ ቤተሰብ
እኔ ቤተሰብ blame አላረግም። እኔ blame ያደረኩት ይኸውልሽ፣ እሷ ቤተሰብ ይቃወመኛል እንዳላወራ ልትል ትችላለች። ግን እኔ who knows በቃ family ትልሻለች እንጂ they didn't tell me deeply፣ ገብቶሻል? Deeply አውርታኝ አታውቅም።
Family ትልሃለች እንጂ family
Just family ካለችኝ የሆነ ሰው ስትለኝ እኔ family
That's what you mean ማርቆስ፣ family ትልሃለች እንጂ family እንደሆኑ አንተ በምን እርግጠኛ መሆን ትችላለህ?
Yeah, that's it። ገባሽ? Easy method ነው። እኔ screenshot አድርገሽ ላኪልኝ። ለእኔ የምፈልገው እናቴን ሳወራ ምናምንም ሳወራ የስራም ጉዳይ screenshot አድርጌ ነው ምልክላት። ግን ላኪልኝ እንኳን ስትባል የምትልክ ሰው አይደለችም። ስለዚህ ምን አይነት እምነት ይኖረኛል? እኔ ለእኔ መልካም ሰው ነች። እኔ አልወቅሳትም። ግን አንዳንዴ እድሜም mature እስኪያደርግሽ ድረስ ከባድ ነው። ግን ስደት almost 5 እና ከ6 ዓመት በላይ ከኖረች mature ያደርጋል ብዬ ያስተምራል ብዬ ነው የማስበው። ግን አንዳንዴ weakness part ኡን መሰለሽ ማዳም ቤት ሲቀመጡ ብዙ ጊዜ የማይወጡ ሴቶች በሚወጡበት ሰዓት ኢጃዛ መጠቀሚያ የሆነ አግኝተው ታስሮ መፈታት እንደማለት ነው የሚሆነው። እኔ ይቅርታ እየሰደብኩ አይደለም ማለት ነው። አንዳንድ smart የሆነ ሰው ሊኖር ይችላል። አመጣጥና life ኡን የመጣበትን ዓላማ ማይዘነጋ፣ እሷም አዘነጋም፣ ግን የዋህነት ሊያጠቃት የሚችልበት መንገድ እንዳለ ስላለ ነው ሁሌ መመክራት እና አንዳንዴ ሰውን ስትመክሪ
Over ማርቆስ የ over protective ሆንካ፣ over protect like she feel ህፃንነት ሊሰማት ይችላል። Like በጣም
እኔ እንጃ፣ እኔ ማለት ስለምወዳት ሊሆን ይችላል እኔ over protect ያደርጓት።
Yeah, ግን like
ጉዳት ግን የለውም። ግን ምን መሰለሽ ጉዳቱ I think እኔ የሚመስለኝ የምታማክራቸው ሰዎች እና አጠገቧ ያሉ ጓደኞቿ ስላሉ ሀዩ አይ እኔ ግልጹን ነው የምነግርሽ።
ይኸውልህ like
አላቅም ከብዙ angle የምትሰማቸው ነገሮች ወይም ደግሞ አንዳንዴ አንቺ ጋር መታም ስትሰማ የሚጠቅማት አለ፣ የማይጠቅማት ነገር ታሪክ ሊኖር ይችላል። ገብቶሻል? ሁላችንም አንቺ ጋር እኮ ስንመጣ ልንማማርበት የምንችልበት ወይም ደግሞ የሆነ tension ፈጥረን የምንጓዝ ከሆነ ተጎጂ ነው የምንሆነው። That's it። ይሄ ነው point ኡ። አንቺ ጋር ትከታተላለች፣ ምን ትላለች እኮ አውቃለሁ እኮ እኔ። እና እኔ የምትወቅሽኝም ከሆነ እኔ ወላሂ እኔ እዚህ ጋር ተወቃሽ እኔ ይቅር እላለሁ። እኔ ችግር የለብኝም።
No, no, no፣ ምንም
ያስከፋሁትም ካለ ችግር የለም። ግን እኔም እኮ
Explain ላድርግልህ ማርቆስ ስማኝ፣ እሷ በአንተ በጣም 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 ደስተኛ ናት። ችግሯ even ይኸውልህ እኔ እንለያይ ራሱ ለማለት I feel guilty፣ በጣም ይጨንቀኛል። ውለታው በጣም ብዙ አለብኝ። ብዙ ነገር አድርጎልኛል፣ ህይወቴን ቀይሮልኛል እና በቃኝ ለማለት ውለታው አስሮኛል። በጣም ነው የሚያስጨንቀኝ የሚቆጣጠረኝ። ከቤተሰቦቼ ጋር ሳወራ
እኔ ሀቢባ እኔ ምንም ያደረኩት ነገር የለም ለእሷ እንደውም
ማርቆስ፣ አንተ ስታወራ እኔ ዝም እላለሁ፣ እኔ ሳወራ አንተ ዝም ትላለህ። Screenshot ከቤተሰቦቼ ጋር ስልክ ለደቂቃ እንዳወራ አይፈልግም። ካወራው ከቤተሰቦች ጋር ካወራው screenshot አድርገሽ ላኪልኝ ይለኛል። ከዛም በኋላ እነሱ ማን ናቸው ቤተሰቦች እንደሆኑ በምን ማወቅ እችላለሁ? በምን ማረጋገጥ እችላለሁ? የእውነት ይሄ ያወራሽው ሰው ቤተሰቦች እንደሆነ በምንድን ነው የማውቀው? Duration ኑን፣ time ኡን፣ everything እና every time በየቀኑ እኔ እና እሱ የምንጨቃጭቀው በዚህ ጉዳይ ብቻ ነው። ሌላ ምንም እንከን የለበትም። በቃ ይሄ over ቁጥጥሩ በጣም control የሚያደርገው ነገር ነው stress ያደረገኝ ነኝ ነው ያለችው። ገባ አሁን?
ልመልስልሽ። እኔ አሁን ለምሳሌ እኔም እወዳታለሁ እንደሷ፣ ግን ታውቃለች። እዚህ እኔ ማንንም አፍሬ አይደለም፣ ግን እንደው ዝም ብዬ በለቃት እንደውም ስራ busy ያደርገኛል። ዝም ብዬ ብተዋት እኔስ ብጎዳ ገብቶሻል። ጊዜ ማባከን አልፈልግም። That's it። ግን የሆነ ነገር ማን ነው እከሌ ነው ካለች እኮ easy easy ነው እኮ፣ screenshot አድርጋ ብትልኮ ምን ችግር አለን? ሌላ detail ውስጥ እኮ መግባት አልፈልግም። Even ካሰብሽው ደግሞ አንድ ደግሞ ሀቁን እንናገር፣ ሀቁን እንናገር።
እሷም ሀቋ ይወጣላት። ትልኪያለሽ አትልኪም? Screenshot?
አቡዬ ያለሽ እኔ ያልነገርኩሽ ነገር ማለት ነው። እኔ እማበራ ዋትሳፕ ላይ እውነቱን ንገሪኝ ካልሽኝ አሰሪ አለች። Okay፣ መቼም ማዳም ቤት ሰርተሽ ታውቂያለሽ። ምንም ነገር ይሁን ምግብ እንኳን ምግብ እሰራለሁኝ። እኔ ብዙ ምግብ መስራት አልችልም። እያንዳንዱ ምግብ ስራ ቦታ ይዘው የሚሄዱት እኔ የምሰራላቸውን ምግብ ነው ያውቃሉ። እያንዳንዱ ምግብ ከእንትን ላይ ነው የምትልክልኝ፣ ከ YouTube ላይ ማለት ነው። ከ YouTube ነገ ይሄን ስሪ እሺ። መቼም የማዳሞችን ትእዛዝ ታውቂያለሽ።
ሳይሆን ልካልኝ ታውቃለች አታውቅም። That's it። እኛ ስለሌላ detail አለም።
ይኸውልሽ አቡዬ እልክለታለሁ የማዳሜ ሲሆን
እድሉን ስጣት ማርቆስ፣ እድሉን ስጣት። አንተ
እኔ ማዳሟን አልፈልግማ። የማዳሟ እኮ እኔ ቀረቤታም ስላለኝ እኮ ደውዬ መጠየቅ እችላለሁ። በጣም ነው የምትወደኝ ማዳሟ ሲጀመር። እኔ ማዳሟ ሳይሆን ዘመዴ እናቴ ካለች ወይ እህቴ ካለች የእህቷን እንኳን screenshot አድርጋልኝ አታውቅም። That's it። እኔ ስለ ማዳሟ አይደለም።
ማዳሟ ታውቅሃለች?
አዎ ታውቀኛለች። እኔ
ማሻአላ፣ አንቺ መዳምሽ በጣም ነፃነት አላት ማለት ነው ማሬ።
አዎ፣ ማዳሜ የምታውቀው እኔ መጀመሪያ ገንዘብ ሲልክልኝ ለ ID ማሰሪያ ምናምን እኔ ID ስላለልኝ ግዴታ በእሷ ID ነው መላክ ያለበት። Okay፣ እሷ እያለች በሌላ ID ማላክ ስለማልችል ፍቅረኛ እንደሆነ አታውቅም፣ ግን ትጠረጥራለች። ፍቅረኛ እንደሆነ አልነገርኳትም። እነሱ ወንድሜ ነው ያልኳት።
ብለሻት ነው የዛኔ ላይ ጋማ
ወንድሜ ነው አልኳት። እሱም ወንድሜ ነው ምላት ስለው እሺ አለኝ። እኔ አፍሬ ምናምን ሳይሆን አረቦች ሳታገቢ ምናምን ቤታቸው እየኖርሽ እንደዚህ ስለ ፍቅር ምናምን ስትነግሪያቸው ይደብ የሆነ
አንቺ ያላቸው አመለካከት ይወርዳል።
እኔን ደግሞ ልጅ ነች ብለው ነው የሚያስቡኝ። ገና ልጅ ነች ብለው ነው የሚያስቡኝ። አንቺ normally ም ስናወራ ገና ለፍቅረኛ ምናምን አልደረሽም ብላ ትመክረኛለች።
አይ ለመዳም መናገር
አልነገርኩም ፍቅረኛ እንደሆነ ማለት ነው። ግን ታውቀዋለች፣ ያወራሉ ቁጥር ስላላት እና እኔ እሷ ስታወራኝ እልክለታለሁ። በቃ ውስጤ ስለሚሰጋ አሁን ምን ሊሆን ስለምል ገና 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 ዋትሳፕ ላይ ስገባ
Gift የሚሰጥሽ አውቆ አውቆ ማርቆስ እንዲጠራጠርሽ ተንኮለኛ ነው። እሺ እኔ ያውቀዋለሁ፣ ተንኮለኛ ነው።
ኧረ በደንብ ስጧት፣ ችግር ደስ ይለኛል። እኔም እኮ gifter ስለሆንኩ በደንብ ስጧት፣ ችግር የለም። እኔ ደስተኛ ነኝ።
እኔ እዚህ ጋር አሁን ልልሽ የፈለግኩትኝ አቡዬ፣ እኔ እንደማውቀው ፍቅር ነፃነት ይፈልጋል። ፍቅር ማለት ነፃ መሆን ነው። እኔ እሱን አንድም ነገር አልጠረጥረውም። ኦንላይን ላይ ከኔ የበለጠ እሱ ኦንላይን ላይ ይገባል። በስራ ምክንያትም እኔ ማልጠቀማቸውን app ኦች ይጠቀማል። ለምን ስለው አንቺን ለማየት ነው ይለኛል። አንቺ
ለምሳሌ ማሬ፣ ለምሳሌ ምን አይነት app ኦችን ይጠቀማል?
ለምሳሌ እኔን ቴሌግራም አጥፊ ካለኝ ስንት ጊዜያችን እኔ ቴሌግራም አልጠቀምም፣ ቦቲም
እኔ ሀቢባዬ ካመንሽኝ እኔ አንድ ወር ከምናምን ይሆነኛል ካጠፋሁት። ያን የሚገባሁት ከአንድ ወር በፊት እሷን check ለማድረግ ነው እንጂ ሀሳቡም ፍቅሩም ኖሮኝ አይደለም። እውነቱን ለመናገር like ለእሷ ኢቃማ ምናምን ቦቲም የምጠቀምበት ነበረ። የሆነ ሰዓት ላይ በቀደም ስትል ገብቼ እንዳውም ዛሬ ቅድም ሁሉንም አንድ ላይ ነው ተመሳሳይ ሰዓት ከገባች ግን እኔ ማንንም ማውራት እኮ ብፈልግ እኮ አወራለሁ እኮ፣ ማንም አልከለከለኝም። ግን
አቡዬ ያውራ። እኔ እዚህ ጋር
ከባድ ነው አይደል?
No፣ እንዲህ ብሎ ነገር የለም።
ያውልሽ ማሬ፣ እኔ ያውራ የምልሽ
አንዴ ማሬ፣ አንዴ ውዴ፣ ቆይ፣ ማውራት ከፈለግኩ አወራለሁ ማለት እንደ single፣ አንተ እኮ single አይደለህም።
No ሀቢባ፣ ማውራት ብፈልግ ማንም አልከለከለኝም ነው እያልኩሽ ያለሁት እኮ። ግን ተጠቅሜውም አስቤውም አላውቅም። የሰው ልጅ የሰውን ህይወት እኮ እኔ እኮ የመቀለድም እቅድም የለኝም ሲጀምር።
እሺ።
ገብቶሻል? ብፈልግ ግን ማንም አልከለከለኝም ነው እያልኩሽ ያለሁት። ግን አክብሬያት ነው ምንም ብጓዝ check አድርጊያት እወጣለሁ እንጂ ምንም ነገር የለም። ምናልባት ሪምን አውርቻታለሁ አንድ የሆነ ጊዜ በሆነ ጉዳይ
ሪም ባለትዳር ናት እኮ።
አውቃለሁ። አይ በሆነ ጉዳይ እንደውም ማለት ነው።
ስቀልድ ነው። ቅድምም እሷ አንቺንም ያቅሻል በእርዳታ ትተዋወቅ ያወራሻል። እኔ ባለትዳር ነኝ ከወንድ ጋር አላወራም ምናምን ብያታለሁ። ይሄ ቀልድ ነው፣ ስቀልድ ነው ግን ማለት ነው። ቴሌግራም የባለጌ ነው፣ ችግር አለበት። ለምንድን ነው ቴሌግራም እንዳትጠቀም?
እኔ ካመንሽ last seen ኑን ጠይቂያት መቼ እንደሆነ እስቲ ትናገር እና እኔ አላውቅም። እኔ እንግዲህ
ሀውዬ ቴሌግራም እኮ የባለጌም ሊሆን ይችላል። ምንም ነገር ምንም app ላይ አንቺ ባለጌ መሆን ከፈለግሽ ባለጌ ትሆኛለሽ አይደለም?
እንደው ሀቢባ የለኝም ጊዜ እውነት ምንድን ነው ማድረግ ያለብኝ? እውነት ጠዋት ተነሺ ነኝም 4 ሰዓት 11 ሰዓት ስራ ነው የምሰራው ረጅም ሰዓት እና አሁን ምን ማድረግ እንዳለብኝ ብቻ እሱ ከነገርሽኝ ደስ ይለኛል።
በጣም ጥሩ፣ thank you። ፈጣሪ ያክብርክ ማርቆስዬ፣ የኔ ወንድም አመሰግናለሁ። አሁን እሷ ladies first እድሉን እንስጣትና ምን እንድናደርግላት እንደምትፈልግ፣ ምን እንድታስተካክልላት እንደምትፈልግ እዚሁ ትነግረናለች። ማሬ አሁን ይኸውልሽ እንዳትፈሪ፣ የምትፈልጊው ነገር በነፃነት ተናገሪ፣ እድሉ ተሰጥቶሻል።
እሺ፣ እኔ መጀመሪያም ወደ አንቺ የመጣሁትኝ ዝም ብዬ እሱ block ሲያደርገኝ እኔም block አድርጌ like ዛሬ ተዋውቆ ነገ እንደተለያየ ሰው ምንም እንዳላሳለፈ ሰው እንዳንለያየ ነው እና የመጨረሻ የመጨረሻ stage ላይ ስለደረስኩኝ ነው እንጂ እኔ እዚህ ጋር ሚዲያ ላይ መጥቼ እሱንም ለማጋፈጥ ፈልጌ አይደለም። እኔ የምፈልገው ነፃነቴን ብቻ ነው። ነፃ መሆን። የሰው ልጅ አይደለም በፍቅር ላይ በትዳር ላይ እንኳን ነፃ ሆኖ የመኖር መብት አለው አይደል? ስለዚህ ሌላ ምንም ምንም እሱን የማወጣለት እንከን የለኝም። መልካም ሰው ነው፣ ጥሩ ሰው ነው፣ ጥሩ ፍቅረኛ ነው። ጥሩ በቃ ጥሩ ጥሩ ሰው ነው ለእኔ ማለት ነው። ሁለ ነገሬ ነው። አከብረዋለሁ፣ አፈቅረዋለሁ። ብንለያይም እንኳን ሁሌም ከውስጤ አይወጣም። Okay። ግን ከምንም በላይ ደግሞ እራሴን እመርጣለሁ። በዚህ ሁኔታ ከቀጠልኩኝ ለእሱም አልሆንም ለእኔም አልሆንም። ስለዚህ ነፃነት ነው የምፈልገው።
ነው። በዚህ ሁኔታ ከተቀጠልኩ ለእሱም አልሆንም ለእኔም አልሆንም ማለት ጥሩ ስሜት ላይ አይደለሽም። እያመመ ቅድም እንደገባሽ ሀቢባ ጥሩ ስሜት ላይ አይደለውም ብለሽኛል። እኔ መጀመሪያ ሳላምንሽ ስለነበረ ስላላመንኩሽ መጀመሪያ ይቅርታ። እሺ እኔ እናት።
አዎ፣ ጥሩ ስሜት ላይ አይደለሁኝም።
ምንድን ነው?
እኔ ጥሩ ስሜት ላይ አይደለሁኝም። በቃ ምንድነው የሚሰማኝ የሆነ በተጣላን ሰዓት የሚናገረኝ ነገር የሆነ እኔ ራስ ወዳድ እንደሆንኩኝ እና ጥቅመኛ እንደሆንኩኝ የእሱን ነገር ከተጠቀምኩኝ በኋላ ልርቀው እንዳስብኩ አይነት ንግግር ሲናገረኝ የሆነ ደካማነት ይሰማኛል። ገባሽ? ግን እኔም ለሱ ብዬ ብዙ የተውኳቸው ነገሮች አሉ። እናቴን እንኳን ትቻለሁ። ዛሬ ዛሬ እናቴ ታማለች። ገባሽ? በጣም በጣም የተናደድኩበት እናቴ ታማ ነው። ዋትሳፕ ላይ እህቴ እያወራች ነበረ ማለት ነው። ተደዋውዬ ኢሞ ላይ በቪዲዮ ማውራት አልችልም ከነሱ ጋር፣ ምክንያቱም በቪዲዮ ካወራኋቸው ረጅም ሰዓት ይወስዳል። ረጅም ሰዓት ደግሞ ማውራት አልችልም።
ማሪ አይዞሽ የኔ እናት፣ ልንገርሽ፣ ቆይ ማለት ይሄ ሁሉ ለምን ውለታው ከብዶሽ ነው? ይሄ ሁሉ ቤተሰብ እስካለ ማውራት መሳቀቅ፣ እንደዚህ ነፍሰ ስጋሽ እስኪያልቅ እንዴ ለምን?
በቃ አላቅም። በጣም ነው የምሳቀቀው።
ማለት ስልክሽ busy አይሁንብኝ ነው የሚልሽ እሱ? 24 hour ታወራላችሁ አንቺ እና እሱ?
No፣ አሁን ላይ ስራ ነው የሚውለው እሱ ማለት ነው። እንደ በፊት ማለት ማታ ማታ ብቻ ነበረ ስልካችንን ክፍት አድርገን ባናወራም የእኔም ስልክ ክፍት ነው የእሱም ስልክ ክፍት ነው ማለት ነው። ግን አሁን ስራ እየሄደ ስለሆነ ልክ ኦንላይን ላይ ሲያይኝ በቃ አያስቀምጠኝም። እናቴ ታማለች ተብሎ የእናቴን እየተጨነቁ እሱ ሲቃ ይጨመርልኝ የሚናገረኝ ቃላት በጣም ከባድ ናቸው እና በጣም ነፃነቷን ያጣች ሰው የታሰርኩኝ ያህል እየተሰማኝ ነው።
እኮ ታዲያ
በዚህ ሰው ማስጨነቄን አላውቅም ነበረ፣ ግን ለመልካም ነው። እኔ ቤተሰቦችሽን አታውሪ አላልኩም። እዚህ ጋር text ቷን ያወራነው የጻፍነው በ text ነው። ከፈለግሽ voice ኡንም forward አደርግልሻለሁ። ግን ማን ነው ያልኩት? እንደዚህ እንደዚህ አለችኝ። Okay በቃ አልኩ። ካርድ ገዝቼ ልምጣ አለችኝ። ይሄ ቀን ላይ እኮ ነው ያለው እኮ ይሄ ነገር happen ያደረገው። ከዛ በኋላ እኮ ረጅም ሰዓት ቆይታ እኮ ሁለቴ ስገባ በተለያየ ጊዜ እንዴት ነው እናቴን እንኳ እንዴት ሆንሽ ብለህ አልጠየከኝም ስለኝ እግዚአብሔር የማራቸው አላህ ያሽራቸው ብያለሁ እኮ አልኩ። ገብቶሻል? በዚህም ቅር ተሰኝታለች። ግን ስትገቢ ሁለቴ ስትገቢ እንዴት ሆኖ እንኳን ስራ busy በሆን እንዴት ሆኑ የሆነ ብለሽ ከምታሚኝ ብትነግሪኝ ትችይ ነበርኩ ሁለቴ ስትገቢ አልኳት።
እናትሽ ታማ ላይ እያወሩ
ሁለቴ ስትገቢ ስምላት አንዳንድ ቃላቶች ስለምትይዝ አክብዳ ታየዋለች እንጂ nothing to do ምንም ነገር የለም።
ማለት ቆይ አይከብድም?
አላመንካትም። ቤተሰቦቿ ጋር እንደሆነ የምታወራው አላመንካትም። ያንን ማመን
እኔ ይኸውልሽ ሀቢባ፣ እኔ አሁን እዚህ ጋር ምንም ነገር ብተው ዝም ብል እችላለሁ። ምንም እኔ አያሳስበኝ። አሁን የምትልሽን ነገር ሙሉ ማሟላት አቅቶኝ አይደለም። ስለ እውነት ግን ካልተለወጠችስ መጥቻ አንቺን ልውቀስሽ? ስህተት ካገኘው አንቺን ልውቀስሽ?
ካልተለወጠች እሷ እኮ አይደለችም መለወጥ ያለባት ማርቆስ፣ አንተ ነህ መለወጥ ያለባት።
No፣ እኔ ትቼ ያልሆነ ነገር ውስጥ ብገባ በጓደኛ በተለያየ ነገር ግን ተጠያቂ እኔ ትቻት ብሄድ በኋላ እንደዚህ ሆንኩ ብትለኝ እኔ ተጠያቂ አልሆንም ለማለት ፈልጌ ነው።
ለምንድን ነው ትተሃት የምትሄደው? እሷ እኮ ይሄን ባህሪ
ማለት እኔ ይኸውልሽ ሀቢባ፣ አንድ ነገር አለ። Family አታውራ አላልኩም እኔ። እዚህ ጋር ግን የሚጠቅማት ጓደኛ ካለ ይጥቀሟት።
እሺ ቆይ ማሬ፣ ከጓደኛ ጋር ታወሪያለሽ?
ሀቡዬ፣ አንድ ጓደኛ የለኝም። ዱባይ ላይ ነበሩኝ፣ የለኝም ማለት አልችልም፣ ግን ወደ 2 አመት እየተጠጋው ነው ከሱ ጋር ከሆንኩኝ ማለት ነው።
ከሱ ጋር በኋላ ጓደኞችሽ እንዳለ እርግፍ አድርገሽ ትተሻል።
ጓደኞች እርግፍ አድርግተው ተውኝ። ምንድን ነው የሚያስቡት? ለወንድ ብላ እኛን ተወችን ብለው ነው የሚያስቡት። በጣም ሁለት የሀገሬ ልጆች ጓደኛ ነበሩኝ።
ጓደኛ ከተውሽ ታዲያ ምንድን ነው ችግሩ? ማርቆስ ከቤተሰቦች ጋር አታውሪ ብሎሻል?
በቃ ኦንላይን ላይ ፈጽሞ ኦንላይን ላይ ለደቂቃ ማየት አይፈልግም። በቃ
ኦንላይን ላይ ሊያይሽ አይፈልግም። Okay። ሁለተኛ ከቤተሰብ ጋር ካወራሽ በኋላ screenshot ትልኪለታለሽ አትልኪለትም? አጭር መልስ።
ከቤተሰብ ጋር ማለት ነው የማወራው voice ነው። ዋትሳፕም ላይ የምታወራኝ እህቴ ነች። በእህቴ ስልክ ነው እናቴን የማገኘው። መቼም voice ኡን ከእህቴ ጋር ያወራሁትን voice share አላደርግለትም። ቁጥሯ ስላለው የእህቴን ቁጥር ደግሞ አጋጣሚ በሆነ አጋጣሚ ስላለው profile ሏን ያውቀዋል። እንደዚህ ያወ
እሱ የደበረው የእህትሽን ከእህትሽ ጋር የምታወሩትን conversation forward ለምን አታረጊልኝ?
ኧረ ሀቢባ፣ እኔ እዛ ደረጃ ደርሼ አላውቅም። እኔ ላኪልኝም አለም። እኔ እኮ የትኛዋም እኮ ቁጥር አለኝ እኮ።
በቃ ከና
ችግር የለብኝም፣ ግን አልጠይቄ አላውቅም። ማን ነው እንኳን ስላት family ካለች፣ እኔ even እናቴ እህቴ ካለች ቀላል ነው እኮ። ማዳሟ ስትሆን forward እንደምታደርገው፣ የሆነ ነገር ሲሆን forward እንደምታደርገው ብታደርግ እኮ ትችላለች። ችግር የለውም።
እኔ የ family personally የሆነ ነገር አለ። ሚስት እኮ ለባሏ እንኳን forward ማታደርግ ለባሏ እንኳን አይደለም።
እኔ ሀቢባ ከዚህ በኋላ እኔ እንድትጎዳ አልፈልግም።
እኔ እና እሱ ገና አልተጋባንም፣ ፍቅረኛሞች ነን።
ሀቢባ ወላሂ
ስለ family
ራሱ እኔ የ14 አመት ባሌ እኔና እህቴ የምናወራው ሚስጥር ሊኖር ይችላል።
ነው፣ እኔ ጠይቂያት አላውቅም። እኔን ለምን ተወቃሽ ታደርጉኛላችሁ? እኔ እኮ ጠይቂያት አላውቅም። ጠይቄ ካወቅኩ
እየወቀስንክ አይደለም፣ እየጠየቅን ነው።
ነው፣ ጠይቄም አይደለም፣ ጠይቄም አላውቅም። ማን ነው ከማን ጋር ነሽ ኦንላይን ማለት ቤተሰቦች ጋር ካለች የሆነ okay ምናምን ብዬ የሚስቅ በቃ ይመችሽ ምናምን የሆነ ቀለል ያሉ ቃላቶች ከተናገርኩ ይደብራታል። ገባሽ?
እኮ ምን አይነት ቃላቶች? የጥርጥር በቃ ይመችሽ ምናምን ላይ አላመንኩም፣ ግን ይመችሽ ያርግልሽ።
የማፌዝ ምልክት ነው እንደዚህ አይነት ነገር።
ኧረ ሪም ደግሞ መሀል ላይ አትግቢ። ቆይ እኔ እዚህ ጋር መላክ እችላለሁ፣ ግን okay መልካም peace ምናምን ማለት የሚያስከፋ አይደል? በቃ ይመችሽ ማለት እኮ normal ነው አይደል?
እኔ አሁን የሆነ ነገር ያላመንኩትን ነገር ከሆነ በቃ ይመችሽ ብዬ ላሽላለሁ። በቃ ከዚህ በላይ
That's it። እኔ በአራድዬ ላሽ ብያታለሁ ይመችሽ ብዬ። እኔ እኮ የሆነ ነገር ስጠይቀኝ እኮ እናቴ አይደለችም ማንም የቢሮም ስልክ ቢሆን የማወራው screenshot አድርጌ ነው የምልከው። ገባሽ? ይህን ያህል እንድትከፋም አልፈልግም። That's why
አቡዬ፣ እኔ ለምን መሰለሽ forward ማድረግ የማልፈልገው ከእህቴ ጋር ያወራሁትን ምናምን ማለት ነው። እኔ ሴት ልጅ ነኝ። Okay፣ እኔ እሱን ባላፈቅረው ባልወደው ከእሱ ጋራ ምንም አስሮ ያስቀመጠኝ ነገር የለም። ከወደድኩት ካፈቀድኩት ደግሞ መታመን አለብኝ አይደለም? መታመን አለብኝ ብዬ ነው ማስበው። በቃ ውስጤ ላይ የሚሰማኝ እኔ ለምን አልታመንኩም? ሌሎች ሰዎች እኮ ሳይታመኑ ቀርተው እንኳን እኮ ፈጣሪ ብሎላቸው የሚታመኑ እኮ አሉ። እኔ 24 ሰዓት ከሱ ጋር ሆኜ ስራ እንኳን እየሰራ እኮ ኪሱ ውስጥ አድርጎኝ እኮ ስልኬ ክፍት ሆኖ ከማንም ጋር የማላወራ አፌን ከፍቼ ቁጭ የምል እንዴት አልታመንም? እኔ እንዴት ለምን በቃ
ከደረሰበት ማርቆስ ከዚህ በፊት ክህደት ስለደረሰበት ምናልባት ሁሉም ሰው አንዴ የደረሰበት ሰው ገባሽ፣ ሁሌም የሚከዳ ሁሉም ሰው ከሃዲ መስሎ ሊታየው ይችላል። ያ trauma የደረሰበት ነገር።
ግን ላይ ደግሞ የደረሰው ነገር እዚህ ጋር እኔም በጣም እየጎዳኝ ነው። ቀን በቀን በጣም ውስጤ በጣም እየቆሰለ ነው። በጣም እየተጎዳው ነው። በቃ እውነት
እኔ ሀቢባ እውነቱን ለመናገር ይኸውልሽ እኔ ቲክቶክ ላይ እንደዚህ support በማድረግ መልካም እህቶቼ ብዬ ጥሩ ደረጃ የደረስኩላቸው፣ በትንሹ ከ15,000 ድራም በላይ የላኩላቸው፣ ከ10,000 ዶላር በላይ የላኩላቸው አሜሪካ ነገር እያለሁ፣ እዚህም ጀርመን ከመጣሁ ከ14,000 ዩሮ በላይ፣ እኔ ከፈለግሽ receipt ኦቹ አሉኝ። ለእኔ መልካም ሰው መልካም አድርጎ ካላሰበልኝ ወይም ደግሞ አመሰግናለሁ እንዲለኝ አይደለም የምፈልገው። ገብቶሻላ? የሚፈልጉት ነገር ከተሳካላቸው እሰየው ነው የምለው። That's it። ምንም ነገር ዞሮ ማርቆስ እንዲህ ነው ሲሉኝ ግን ስለሚከፋኝ እኔ ማንንም አላ that's why ብቻዬን ነው የምኖረው።
ምንም አያገናኘውም። What connect አሁን?
ምንም አያገናኘውም ላልሽኝ፣ ይኸውልሽ ምን አለ መሰለሽ፣ ከእንደዚህ አይነት society ውስጥ ትንሽ እኔ አሁን እኔ የምኖርበትን life ታውቀዋለች። ገብቶሻላ? እኔ ምንም የምፈልገው ከሰው support አላደርግም። እኔ አላህ ከረዳኝ በቂ፣ that's it። ይሄን ነው የማስበው። እኔ ደግሞ የምፈልጊው ላድርግልሽ፣ በቃ ቤት ማዳምሽ ጋር ሁኚ፣ መምጣት የምችልበት ሰዓት ላይ እመጣለሁ። የምትፈልጊውን ነገር I'll do anything for her። አሁንም ብያለሁ፣ ብያታለሁ። ፊትሽ ነው የምነግርሽ። ማንም እኮ ወንድ ልጅ እኮ ላያደርግ የሚችለውን ነገር ነው እያደረኩ ያለሁት እኮ ሲጀመር ማለት ነው። ማንም ማለት ነው ሀቢባ፣ እኔ ግልጽ ነው።
ምን ለምሳሌ ማንም ወንድ ሊያደርገው የማይችለው አንተ ያደረግከው ምንድን ነው?
እስቲ ጠይቃት እስቲ፣ የምትፈልገውን ነገር ማድረግ የምችለውን ነገር አደርጋለሁ። እስቲ ምን ለምሳሌ ሴት ልጅ ሊያስፈልጋት የሚችለው
Financially ከሆነ እሷ ምንም ጎደለብኝ አላለችም። ግን አንድ relationship
ፍቅር እኔ financially እኮ ቀጥሎ ያለ ነገር ነው አይደል?
በደንብ support
ከፍቅር ቀጥሎ ያለ ነገር ነው አይደል?
ከዛ ውጭ
እኔ እኮ ፍቅር እኮ ሰጥቻት እኮ ወደ ጭቅጭቅ የምታመጣው እኮ እሷ ነች እኮ። Trust እንዳይኖረኝ የምታደርገው እኮ እሷ ነች እኮ። እኔ እንደውም አጥብቄ እኮ ምን ብናገራት፣ ፊት ለፊት እኮ ብናገራት ወደ ውስጡ የሚገባ ክፉ ነገር ይዤ ምናምን አላስብም። እኔ ፊደሎች አልቆጥርም። እንደዚህ አስከፋዎች፣ እንደዚህ ተከፋፋ ምናምን የምል አይነት ሰውም አይደለሁም ሲጀምር። ግን እንደው እኔ የምትፈልገው ነገር ነፃነት ከሆነ እኔ ነፃነት ሰጣታለሁ።
አዎ፣ ነፃነት ነው።
ችግር የለብኝም፣ ችግር የለብኝም።
ምን አይነት ምን መሰለህ፣ like I don't know፣ በጣም stress አለው። አሁን እኔ እሷ የተናገረችውን ነገር እኔ ላይ አድርጌ እኔ ምንም ነገር ራሴ ላይ ነው ማድረጉ፣ like ባለቤቴ የልጆች አባት ያወራሽውን ሁሉ screenshot ላኪ የሚለኝ ቢሆን እንዴት ነው ህይወቴ የሚሆነው አልኩኝ። በቃ ጭንቀት፣ ቶሎ አውርቼ በጨረስኩ ቁጥር screenshot እያደረኩ ባሌ ከከሌ ጋር አውርቼ ነበር፣ ይኸው ይህን ያህል ደቂቃ ነው ያወራን፣ ይኸው እሺ ያወራችሁትን ደግሞ record አድርገሽ ላኪልኝ። ባወራን ቁጥር record አድርጌ ምልክ ቢሆን፣ WhatsApp ላይ ያወራሁትን ከቤት forward፣ oh my God, I feel like አለመታመን በራሱ ያማል። አለመታመን ልብ ይሰብራል። አንተ በጣም መልካም boyfriend ነህ። ብዙ ነገር አድርገህላታል፣ ህይወቷን ቀይረህላታል። ግን ያ ገንዘብ ነው። ገንዘብ እምነትን አይገዛም። ካላመነኝ ምን አይደለም ገንዘቡን ኩላሊቱን አውጥቶ ቢሰጠኝ ካላመነኝ ምን ያደርግልኛል? እምነት እኮ ከሁሉም ይበልጣል እኮ፣ እምነት እኮ ነው መተማመን።
ችግር የለውም። ይኸውልሽ ሀቢባዬ፣ እኔ ነፃነት ላልሽው እኔ እሰጣታለሁ። እንደዚህ አንድ ቃልም አልናገርም። ችግር የለም። ካስከፋዋትም ይቅርታ ጠይቃለሁ። እውነት ረመዳን ነው፣ ይቅርታ ጠይቃለሁ።
ጎበዝ ጎበዝ። ከዚህ በኋላ ታዲያ ታምናታለህ? አትጠይቃትም? ከማን ጋር አወራሽ? ለምን ኦንላይን
አልጠይቃትም። እኔ ችግር የለውም። ግን በእኔ እንጃ፣ እኔ stable የሆነ life ይኖረናል ብዬ አላስብም። ለመሰለሽ እንደዚያ የሚለው በእሷ መዘጋጀትና እኔ እንጃ እንዴት ልበልሽ፣ ፍቅር ከዛ ጋር እኔ ትዳር ነው የምፈልገው። By the way
Manipulate እያረካት ነው፣ like እያስፈራራካት ነው። ይሄ አሁን ማስፈራራት ለእኔ understand smart ስለሆንኩኝ እንደተረዳሁት ልንገርህ፣ manipulate እያረካት ነው like።